ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ 14ኛ ክፍላችን ነው የከሽፉ ሹብሃት ትምህርታችን ኢንሻአላህ 14ኛ ደርሰናል። ወሚን ደሊል የሚለው ጋር ነበር ያቆምነው። ወሚን ደሊል አሁንማ ከማስረጃችን ነው። ባለፈው እነሱ ያመጡትን ሹብሃ ስንመልስ ነበረ። እሱ ምንድነው? ላኢላሃ ኢለላህ የሚል ሰው እንዴት ታስከፍራላችሁ የሚል በቂ መልስ ሰጥተን ነበረ ባለፈው ሁለት ክፍሎች። አሁን ደግሞ ተጨማሪ ማስረጃ ኢንሻአላህ እንጠቅሳለን። ወሚን ደሊል ከማስረጃ ነው። አላ ዛሊከ በዚህ ላይ አይ ይላሉ ታች ሸርሕ ያደረጉት أي على أن الإنسان قد يقول أو يفعل ما هو كفر من حيث لا يشعر قول بني إسرائيل። ومن الدليل ማስረጃችን على ذلك በዚህ ላይ በምን ላይ አንድ ሰው ሳያውቅ ራሱ የኩፍር ንግግር ሊናገር እንደሚችል ማስረጃችን ምንድን ነው? ما حكى الله አላህ የተረከልን ነው የዘገበን عن بني إسرائيل ስለ እስራኤል ህዝቦች مع إسلامهم ሙስሊሞች ከመሆናቸው ጋር የእስራኤል ህዝቦች ሙሳ እያለ ማለት ነው ሙስሊሞች እያሉ وعلمهم እውቀት ኖሯቸው وصلاحهم ደጋጎች ከመሆናቸውም ጋር أنهم እነሱ قالوا لموسى ለሙሳ እንዲህ አሉት። ሙስሊሞች ናቸው፣ ደጋጎች ናቸው፣ እውቀት አላቸው። ግን ለሙሳ እንዲህ አሉት የጣዖት ሲመለክ አይተው ማለት ነው። اجعل لنا ለእኛ አድርግልን إلها አምላክን كما لهم آلهة ለእነሱ አምላክ ልክ እንዳላቸው ለእኛም አምላክ አድርግልን አሉ። وقول ደግሞ ሌላም ንግግር አለ። أناس ሰዎች وقول ሰዎች አሉ ደግሞ وقول ንግግር ነው። أناس ሰዎች من الصحابة ከሰሓቦች የሆኑ اجعل لنا ለእኛ አድርግልን ذات أنواط ذات أنواط አድርግልን እንዳሉት። فحلف النبي صلى الله عليه وسلم ነቢያችን ማሉ أن هذا ይኮ نظير አምሳያ ነው قول بني إسرائيل የእስራኤል ህዝቦች እንዳሉት اجعل لنا إلها አምላክ አድርግልን እንዳሉት አንድ አይነት ነው ብለው ነቢያችን صلى الله عليه وسلم ተናገሩ ማለት ነው። እሺ እዚህ ጋር የተጠቀሰው ምንድን ነው? የእስራኤል ህዝቦች ሙሳ ጋር እያሉ ጣዖት ሲመለክ አዩና اجعل لنا آلهة አምላክ اجعل لنا إلها አምላክ አድርግልን كما لهم آلهة ለእነሱ አማልክት እንዳላቸው እንደሚያመልኩት ለእኛም አድርግልን ብለው ጠየቁት። ከማወቃቸው ጋር ደጋጎች ከመሆናቸው ጋር ትክክል ያልሆነ ንግግር ተናገሩ። በእርግጥ ሙሳም ገሰጻቸው፣ ተው፣ ተቆጠቡ፣ አልተገበሩትም። ሲነገሩም ተው ማለት ነው። ሌላው ደግሞ ከዛ በኋላ የነቢያችን ሰለላሁ ዐለይሂ ወሰለም ሶሐቦች አዲስ ሰለምቴዎች ነበሩ። ሐዲሱ እንዲያውም እንደሚለው አዲስ ነበሩና በዛፍ ላይ ሲያልፉ የተባረኩበት ሙሽሪኮች ሲያዩ ለእኛም እስቲ ያደርግልን ዛፍ ዛቱ አንዋጥ ማለት የመንጠልጠል ባለቤት የሆነች ዛፍ አለች እና እሷን አድርግልን እንድናመል እንትን ጎራዴያችንን ሰይፋችንን እያንጠለጥን እንድንባረክበት ብለው ጠየቁ። ነቢያችን ሰለላሁ ዐለይሂ ወሰለም ተቆጡ። እናንተ እኮ የሙሳ ህዝቦች እንደጠየቁት ነው የጠየቃችሁት ብለው ነቢያችን ሰለላሁ ዐለይሂ ወሰለም አወገዙ። የሙሳ ህዝቦች ለሙሳ እንደጠየቁት ነው የጠየቃችሁት አሉ። የመባረኪያ ዛፍ መጠየቃቸው ጣዖት ለማምለክ እንደመጠየቅ እኩል አደረጉት። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ነው አደረጉት። ስለዚህ ተወገዘ። ስለዚህ የኩፍር ንግግር ሳያውቅ ሊል ይችላል። የሙሳ ህዝቦችም ሙሳን እንዳሉት የነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ሶሐቦች ልክ እንደጠየቁት ሲተው ሲባሉ ግን ተውት። እሺ ወሊልሙሽሪኪነ ለሙሽሪኮች እኮ አለ ወላኪን ነገር ግን ሊልሙሽሪኪነ ለሙሽሪኮች ሹብሀቱን መከራከሪያ ሀሳብ አላቸው ማደናገሪያ يدلون بها ማስረጃ አድርገው ያመጡታል። عند هذه القصة ይችን ታሪክ ስትነግሯቸው وهي እሷ ምንድነው? أنهم እነሱ يقولون ይላሉ ይሏችኋል። አሁን ይችን የሙሳ ታሪክና የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ስታወሯቸው እነሱ ይህንን ይላሉ። ምን ይላሉ? إن بني إسرائيل የእስራኤል ህዝቦች لم يكفروا بذلك ይሏችኋል። የእስራኤል ህዝቦች እኮ ታዲያ አልከፈሩም ይህንን በመናገራቸው። وكذلك ልክ እንደዚህ الذين قالوا للنبي صلى الله عليه وسلم اجعل لنا ذات أنواط ذات أنواط አድርግልን ብለው የጠየቁት ሶሐቦችም አልከፈሩም፣ የሙሳ ህዝቦችም አልከፈሩም። ስለዚህ አይከፈርም ማለት ነው ይሏችኋል። ስለዚህ ምንድነው መልስ የምትሰጧቸው? ፈልጀዋቡ ጀዋቡ መልስ የምትሰጧቸው أن نقول እንላቸዋለን إن بني إسرائيل የእስራኤል ህዝቦች لم يفعلوا ذلك ይህንን አልሰሩትም።
وكذلك الذين سألوا النبي صلى الله عليه وسلم وكذلك ልክ እንደዚህ الذين سألوا النبي صلى الله عليه وسلم ነቢያችን صلى الله عليه وسلم የጠየቁትም لم يفعلوا ذلك ይህንን አልሰሩትም። ስለዚህ መልሱ ምንድን ነው? የሙሳ ህዝቦች ሙሳን እንስራ ብለው ቢጠይቁም አልሰሩትም። የነቢያችን صلى الله عليه وسلم ሶሓቦች ደግሞ ቢጠይቁም አልሰሩትም። ስለማያውቁ ጠየቁ። ولا خلاف ልዩነት የለም። ولا خلاف ልዩነት እኮ የለውም በዓሊሞች መካከል أن بني إسرائيل የእስራኤል ህዝቦች እኮ لو فعلوا ذلك ይህንን ቢሰሩ ኖሮ لكفروا ከሃዲያን ይሆኑ ነበረ። የእስራኤል ህዝቦች የጠየቁትን ቢሰሩት ኖሮ ይከፍሩ ነበር። وكذلك ልክ እንደዚሁ لا خلاف ልዩነት የለም في أن الذين نهاهم النبي صلى الله عليه وسلم ነቢያችን صلى الله عليه وسلم የከለከሏቸው እነዛ ሰዎች ذات أنواط ብለው የጠየቁት لو لم يطيعوا ባይታዘዙ ኖሮ واتخذوا ቢይዙ ذات أنواط ዛቱ አንዋጥ ዛፏን የመባረክ ያድርገው ቢይዟት ኖሮ بعد نهيه ነቢያችን ከከለከሉ በኋላ لكفروا ይክዱ ነበረ። وهذا هو المطلوب እኛ ደግሞ ይህንን የፈለግነው። ስለዚህ ምን ትለዋችኋላችሁ? ሰው እኮ የኩፍር ንግግር ሊናገር ይችላል ሳያውቁ ራሱ። የሙሳ ህዝቦች ለሙሳ እንዳሉት ነቢያችን صلى الله عليه وسلم ደግሞ አንዳንድ አዲስ የሰለሙ ሰሓቦች ለነቢያችን صلى الله عليه وسلم እንዳሉት ትሏችኋላችሁ። እነሱም ይላሉ እንደዛ ያሉት እኮ አልከፈሩም ይሏችኋል። እናንተ ምን መልስ ትሰጣላችሁ? አዎ አልከፈሩም፣ ምክንያቱም ጠየቁ አልሰሩትም። ጠየቁ እንጂ አልሰሩትም ሲጀመር ማለት ነው ይህንን የሽርኩን ነገር። እሺ ولكن ነገር ግን አለ هذه القصة ይቺ ታሪክ تفيد ትጠቅምሃለች። أن المسلم ሙስሊም بل العالم እንዲያውም አዋቂ የተባለ قد يقع ሊወድቅ ይችላል في أنواع አይነቶች من الشرك ከሽርክ አይነቶች አንዳንድ ላይ ሊወድቅ ይችላል። لا يدري ሳያውቅ عنها ስለሷ فتفيد አሁን ምን ያለ አንድ የምትጠቅመን ነገር ምንድን ነው? አሁን ይችን ታሪክ ስናወራ አንደኛ የሚጠቅመን ምንድን ነው? ሙስሊም እንዲያውም ዓሊም የተባለ ራሱ ሳያውቀው ሽርክ ላይ ሊወድቅ ይችላል ማለት ነው። ሽርክ ላይ ሊወድቅ ይችላል። ስለዚህ ጥንቃቄ ይጠበቅብናል፣ ያስፈልጋል፣ መጠንቀቅ ያስፈልጋል ነው። እሺ ሌላ እንዲያውም فتفيد ትጠቅማለች። አሁንም التعلم መማር እንዳለብን፣ والتحرز መጠንቀቅ እንዳለብን፣ ومعرفة ማወቅ أن قول الجاهل የጃሂል ንግግር التوحيد فهمناه ተውሒድ አውቀናል የሚለው التوحيد ተውሒድ እኮ فهمناه አውቀነዋል የሚሉ ሰዎች አሉ። أن هذا ይህ እንደዚህ የሚሉ من أكبر الجهل በጣም ትልቅ መሀይምነት ነው። ومكائد الشيطان የሰይጣን ተንኮል ነው። ስለዚህ ምን አለ فتفيد ትጠቅማለች። التعلم መማር አለብን ማለት ነው። والتحرز መጠንቀቅ አለብን። ومعرفة ማወቅ أن قول الجاهل የጃሂሎች ንግግር አንዳንድ ሰዎች እንዲህ ይላሉ፣ التوحيد فهمناه ይላሉ፣ ተውሒድን ተረድተነዋል አውቀነዋል ይላሉ። أن هذا ይህ እንደዚህ አይነት ንግግሩ من أكبر الجهل በጣም ትልቅ መሀይምነት ነው። ومكائد الشيطان የሰይጣን ተንኮል ነው። ስለዚህ አሁን በዚህ ጊዜ ራሱ አንዳንድ ሰዎች ሰምታችሁ ከሆነ በሚዲያ ዳዕዋ አድራጊዎች ነን የተባሉ ተውሂድን አውቀነዋል፣ ተውሂድን ተረድተነዋል፣ ውዜ ተውሂድ ማለት ምንድን ነው እንደዚህ የሚሉ ሰዎች የሰይጣን ተንኮል የተጫወተባቸው ናቸው ማለት ነው። መጠንቀቅ ያስፈልገዋል። ተውሂድ ብዙ ጥረት ያስፈልገዋል፣ ብዙ መማር ያስፈልገዋል፣ ብዙ ነገር ማድረግ ይፈለጋል። ዝም ብሎ ቁጭ ብሎ አውቀነዋል አይልም። አንዳንድ ሰዎች ጭራሽ ደፍረው ተውሂድ የ10 ደቂቃ ትምህርት ብቻ ነው የሚያስፈልገው የሚሉም አሉ። የ5 ደቂቃ የ10 ደቂቃ እያሉ ይከፋፍሉታል። ያው ይሄ የሚያስረዳው እነሱ ከተውሂድ የ10 ደቂቃ እና የ5 ደቂቃ እውቀት ብቻ ነው ያላቸው ማለት ነው። አላህ ይጠብቀን። ስለዚህ መማር ያስፈልጋል። ተውሂድ ዝም ብሎ ባጭሩ ተረድተነዋል፣ እንደዚህ 10 ጊዜ ተውሂድ አትበሉ ምናምን የሚሉ ሰዎች ሸይጣን የተጫወተባቸው ናቸው ማለት ነው። ኪታቡ ጸሐፊው እንደሚለው ሼክ መሐመድ ብን አብዱል ወሃብ። አሁን እንግዲህ ይቺ ታሪክ እየተማርን ነው። የቺ የሙሳና የነቢያችን ሰለላሁ ዐለይሂ ወሰለም ህዝቦች የጠየቁት ጥያቄ ከሱ የምንወስደው ትምህርት እየጠቀስን ነው። አንዱን ጠቀስን። አሁን ደግሞ وتفيد አሁንም ትጠቅማለች አለ። أيضا أن المسلم አንድ ሙስሊም እኮ مجتهد የሚሞክር የሆነ ሙስሊም ማለት ነው። إذا تكلم ከተናገረ بكلام በንግግር ኩፍር የኩፍር ንግግር ከተናገረ وهو لا يدري ሳያውቀው فنبه ከተገለጸለት ከተነገረው ከተስጠነቀቀ على ذلك በዚያ ንግግሩ ላይ فتاب ተውበት ካደረገ من ساعته ወዲያውኑ ተውበት ካደረገ أنه لا يكفر አይከፍርም። كما فعل ልክ እንደሰሩት بنو إسرائيل የእስራኤል ህዝቦች ልክ እንደሰሩት والذين سألوا النبي صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም የጠየቁት ሰዎች ማለት ነው እንዳደረጉት። አሁን ምንድን ነው ያለው? وتفيد አንድ ሌላ ጥቅም እንማራለን ከእስራኤል ህዝቦችና ከነቢያችን ሰለላሁ ዐለይሂ ወሰለም ተከታዮች ከነሱ ታሪክ አሁን ካወራነው ብዙ ትምህርት እንወስዳለን። አንደኛው የምንወስደው ትምህርት ምንድን ነው? አንድ ሰው የኩፍር ንግግር ቢናገር፣ አንድ ሰው የኩፍር ንግግር ቢናገር ሳያውቀው ከዛ በኋላ ከተነገረው፣ ከተስጠነቀቀ፣ ሰው ካመላከተው፣ ከዛ ወዲያውኑ ተውበት ካደረገ ከተመለሰ አይከፍርም። በቃ ልክ የሙሳ ህዝቦችና አንዳንድ ሳያውቁ የአዲስ ሰለምቴ ሶሐቦች እንዳደረጉት ማለት ነው። ስለዚህ የኩፍር ንግግር ተናገረ ሳያውቅ፣ ሙስሊም ነው፣ ሙጅተሂድ ነው። ከዛ ሳያውቀው ነው የተሳሳተው፣ ተነገረው፣ ወዲያውኑ ተውበት አደረገ፣ ተመለሰ። ይሄ አይከፍርም ማለት ነው። እሺ አንድ ሌላ ጥቅም ደግሞ ምን ይላል? وتفيد أيضا አሁንም እኮ ትጠቅመናለች። وتفيد أيضا አሁንም ትጠቅማለች እቺ ታሪክ ማወቅ ማለት ነው። أنه لو لم يكفر ባይከፍርም እኳ ይሄ አሁን ያልነው فإنه እሱ እኮ يغلظ عليه በጣም ንግግር ጠንከር ተብሎ ይነገረዋል። الكلام ንግግር تغليظا ማበርታት የሆነ شديدا በጣም ኃይለኛ የሆነ ንግግር ያስፈልገዋል። كما فعل النبي صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም እንደሰሩት። ስለዚህ ከዚህ ምን እንማራለን? ይሄ አሁን አይከፍርም ያለው ሰው ባይከፍርም ራሱ ጠንከር ያለ ግን ንግግር ያስፈልገዋል። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አሁን ዛፍ መባረኪያ ሲሉ ሱብሃነላህ፣ አላሁ አክበር ሐዲሱን ተመልሳችሁት አይታችሁት ከሆነ ሶስት አራት አይነት የንግግር ጠንካራ የሆነ ንግግር ተጠቅመዋል። ሱብሃነላህ አሉ፣ ከዛ አላሁ አክበር፣ ከዛ ደግሞ ነቢያ ሰለላሁ ዐለይሂ ወሰለም አሉ ልክ የሙሳ ህዝቦች ጣዖት እንደጠየቁት ነው የጠየቃችሁት አሏቸው። እና ስለዚህ ዝም ብሎ አይታለፍም ማለት ነው። ስህተት እየተሰራ ይወገዛል ማለት ነው። እሺ وللمشركين ለሙሽሪኮች እኮ شبهة أخرى ሌላ መከራከሪያ ነጥብ አላቸው። شبهة أخرى ሌላ መከራከሪያ ሌላ ማሳሳቻ ነጥብ አላቸው። እሺ يقولون ይላሉ። እሱ ምንድነው? يقولون ይላሉ إن النبي صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም እኮ أنكر አውግዘዋል። على أسامة አሁን ደግሞ ሌላ ሀሳብ ማምጣት ጀመሩ። على أسامة ኡሳማ ላይ አውግዘውበታል። قتل من قال መግደልን من قال ያለ ሰው لا إله إلا الله ያለ ሰው መግደልን አውግዘውበታል። وكذلك ልክ እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰለም قوله ብለዋል። أمرت ታዝዣለሁ أن أقاتل الناس ሰዎች እንድጋደል حتى يقولوا لا إله إلا الله لا إله إلا الله እስከሚሉ ድረስ እንድጋደል ታዝዣለሁ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። وأحاديث أخرى ሌሎችም ሐዲሶች ያመጣላችኋል። في الكف መቆጠብ እንዳለብን የሚናገሩ عمن قالها لا إله إلا الله ካለ ሰው መቆጠብ እንዳለብን የሚያስተምሩ ሐዲሶችን ይነግሩናል። ومراد هؤلاء الجهلة እነዚህ መሀይሞች እንግዲህ ይህንን ሐዲስ የሚያመጡበት ምክንያታቸው ፍላጎታቸው ምንድን ነው? أن من قالها لا إله إلا الله ያለ ሰው እኮ لا يكفر በቃ አይክድም ከዛ በኋላ ولا يقتل አይገደልም፣ ولو فعل ما فعل የሰራውን ቢሰራም አይነካም ለማለት ነው። ስለዚህ ምን ይላሉ? ማስረጃውን ሌላ አካሄዳቸውን ይቀይራሉ። አሁን ምን ያመጣሉ? ነቢያችን ሰለላሁ ዐለይሂ ወሰለም ኡሳማ ብን ዘይድ ጦርነት ላይ አንድ ሙሽሪክ ጦርነት ላይ አሸሸውና ተከትሎት ሄደ። ከዛ ያኛው ላኢላሃ ኢለላህ አለ። ወዲያውኑ ኡሳማ ብን ዘይድ ገደለው። ከዛ ነቢያችን መጥቶ ሲነግራቸው ነቢያችን ሰለላሁ ዐለይሂ ወሰለም ተቆጡት። ላኢላሃ ኢለላህ ካለ በኋላ ነው የገደልከው ብሎ በጣም ተቆጡት ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ላኢላሃ ኢለላህ ካለ ሰው አንድ ሰው አለቀ ማለት ነው ይሏችኋል። ስለዚህ ሌላም ቦታ ነቢያችን ላኢላሃ ኢለላህ እስከሚሉ ነው እንድጋደል የታዘዝኩት ብለዋል። ስለዚህ ላኢላሃ ኢለላህ ካለ ነገሩ አለቀ ማለት ነው ይሏችኋል ማለት ነው። እነዚህን የመሳሰሉ ሌሎችንም ሐዲሶች ያመጡላችሁና ስለዚህ አሁን እንደዚህ አይነት ያመጡት ነገር እንዴት ነው የምንመልሰው ነው። فيقال ይባላል لهؤلاء ለእነዚህ المشركين ሙሽሪኮች الجهال መሀይም የሆኑ ህዝቦች አሁን ይህንን ያመጡት ማለት ነው። ምን ይባላሉ? معلوم የታወቀ ነው። أن الرسول صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም قاتل اليهود የሁዳዎች ጋር ተጋድሏል። وسباهم ማርኳቸዋል። وهم يقولون እያሉ እነሱ ነቢያችን አንድ በታሪክ እኛም እንመልስላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ከይሁዳዎች ጋር ተጋድለዋል፣ ማርኳቸዋል። ይሁዳዎቹ ደግሞ የዛን ሰዓት ላኢላሃ ኢለላህ ይሉ ነበር። وأن أصحاب الرسول صلى الله عليه وسلم የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ደግሞ ባለፈው ታሪክ ላይ አይተነዋል እኛ እዚሁ ኪታብ ላይ قاتلوا بني حنيفة በኑ ሐኒፋ ጋር ተጋድለዋል።
እነዛ በኑ ሐኒፋ ደግሞ وهم እነሱ يشهدون ይመሰክራሉ፣ أن لا إله إلا الله በእውነት የሚመለክ አምላክ አንድ አላህ ብቻ ነው ብሎ ይመሰክሩ ነበር። وأن محمدا رسول الله ሙሐመድ رسول الله ብሎ ይመሰክራሉ። ويصلون ይሰግዳሉ። ويدعون الإسلام ሙስሊሞች ነን ይላሉ። ይህን ሁሉ እያደረጉ ሶሓቦች ተጋደሏቸው። ለምን? ሙሰይለማ ነቢይ ነው ስላሉ ብቻ። ባለፈው አይተነዋል ታሪኩን። وكذلك ልክ እንደዚህ الذين حرقهم علي بن أبي طالب بالنار ልክ እንደዚሁ ዓሊይ ብን አቢ ጣሊብ ደግሞ ሙስሊሞች ነን እያሉ የዓሊይ ተማሪዎች ናቸው። ያውም ያ ሁሉ እያደረጉ ዓሊይ ብን አቢ ጣሊብ ገደላቸው፣ አቃጠላቸው። ሰሓቦችን በመግደሉ አልተቃወሙትም፣ በማቃጠል ብቻ ነው። ስለዚህ ይሄ ምን ያሳየናል ማለት ነው? ሙስሊሞች ነን እያሉ لا إله إلا الله እያሉ በሚሰሩት ምክንያት የሚከፍሩ እንዳሉ ያሳየናል ማለት ነው። አሁን ያመጡትን መለስንላቸው ማለት ነው። ከዛ ምን ይላል? وهؤلاء الجهلة እነዚህ መሀይማን እኮ አሁን ይህንን ሹብሃ ያመጡት مقرون የተቀበሉ ናቸው። أن من أنكر ያወገዘ البعث መቀስቀስን ያወገዘ كفر ይክዳል። ይህንን ያምናሉ። أن من أنكر البعث መቀስቀስን የካደ ሰው ካፊር እንደሆነ ያምናሉ። ነገ የውመል ቂያማ አልቀሰቀስም ካለ ካፊር እንደሆነ ያውቃሉ። وقتل ይገደላል። ولو قال لا إله إلا الله لا إله إلا الله ቢልም እንደዛው ነው፣ ምንም ትርጉም የለውም ማለት ነው። ይህንን ያውቃሉ። وأن من جحد شيئا የካደ وأن من جحد የካደ شيئا አንድ ነገር من أركان الإسلام ከእስልምና ማዕዘኖች ውስጥ አንዱን የካደ كفر ከሃዲ ይሆናል። وقتل ይገደላል። ولو قالها ቢላትም لا إله إلا الله። አሁን ደግሞ ምን አለ? ከእስልምና ማዕዘናት ውስጥ አንዱን ከሶላት ከነዚህ ውስጥ አንዱን የካደ ከእስልምና እንደሚወጣ ምንም ጥርጥር የለውም። የትም ኪታብ ላይ ተጠቅሷል። ይህንን ሁሉ ያውቃሉ። فكيف እንዴት ትሏቸዋላችሁ? لا تنفعه አትጠቅመውም። إذا جحد ሲክድ فرعا من الفروع ከቅርንጫፎች ውስጥ አንዱን ቅርንጫፍ ሲክድ አትጠቅመውም። وتنفعه ትጠቅመዋለች። إذا جحد ሲክድ التوحيد ተውሒድን ሲክድ ትጠቅመዋለች። الذي هو أصل دين الرسل የመልእክተኞች ሁሉ ሃይማኖት መሰረት የሆነውን ورأسه ራሱ የሆነውን እንዲያውም ይህን ሲክድ ግን ይጠቅመዋል። ይሄ ትክክል አይደለም ነው የምትሏቸው። ምን ማለት ነው? فكيف لا تنفعه እንዴት አትጠቅመውም? ይቺ لا إله إلا الله ማለቱ ማለት ነው። إذا جحد ሲክድ فرعا من الفروع ከቅርንጫፎች ውስጥ አንዱን ቅርንጫፍ ሲክድ አትጠቅመውም። وتنفعه ደግሞ ትጠቅመዋለች። إذا جحد التوحيد ተውሒድን ሲክድ ደግሞ ትጠቅመዋለች። كيف هذا ይሄ አይሆንም። لا إله إلا الله እያለ እነዚህ ቅድም የጠቀስናቸው እንደሚያስከፍር ያውቃሉ እንደሚል ተውሒድን ሲክድ ግን አይከፍርም ይላሉ። ይሄ የሚጣረስ ነገር ነው። ትክክለኛ አካሄድ አይደለም። ስለዚህ ተውሒድን ሲያፈርስ لا إله إلا الله ቢልም ከእስልምና ያስወጣዋል ማለት ነው። ولكن ነገር ግን أعداء الله የአላህ ጥላቶች እኮ ما فهموا አልተረዱም። معنى الأحاديث የሐዲሶች ያመጡትን አልተረዱትም። እነሱ እንደ ማስረጃ አድርገው ያመጧቸው ሐዲሶችን አልተረዷቸውም። فأما حديث أسامة የኡሳማ ሐዲስ ኡሳማ ብን ዘይድ ያልነው فإنه እሱ እኮ قتل ገደለ رجلا አንድ ሰው ادعى الإسلام ሙስሊም ነኝ ያለ ሰው بسبب በምክንያት أنه እሱ ظن አሰበ أنه እሱ ما ادعى ሙስሊም ነኝ አላለም፣ ኢስላም ሙስሊም ነኝ አላለም إلا خوفا ፈርቶ ቢሆን እንጂ على دمه ለደሙ وماله ለገንዘቡ። አሁን ምንድነው ዘይድ ኡሳማ ብን ዘይድ የገደለበት ምክንያት እየነገራችሁ ነው። ኡሳማ ብን ዘይድ ሄዶ የገደለው ሊገለው ሲል لا إله إلا الله ሲል ደሙንና ገንዘቡን አተርፋለሁ ብሎ لا إله إلا الله ያለ ስለመሰለው ዋሽቶ ነው ብሎ ስለመሰለው ነው የገደለው። والرجل አንድ ሰው ደግሞ إذا أظهر الإسلام ከላይ እስልምናን ካሳየ ከላይ እስልምናን ካሳየን وجب الكف ግዴታ ነው መቆጠብ عنه ከሱ حتى يتبين ግልጽ እስከሚሆን ድረስ منه ما يخالف ذلك ይህንን የሚቃረን ነገር ግልጽ እስከሚሆን ድረስ። ስለዚህ ምንድነው አንድ ሰው لا إله إلا الله ካለ ሙስሊም ከሆነ لا إله إلا الله ወይ እስልምናውን የሚያፈርስ ነገር እስካልሰራ ድረስ አነካውም፣ አንጠቀውም፣ እንተወዋለን። በቃ ትክክለኛ ነዋ። وأنزل الله አላህ سبحانه وتعالى አወረደ። ስለዚህ ኡሳማ ብን ዘይድ የተወገዘው لا إله إلا الله ብሎ لا إله إلا الله የሚያፈርስ ነገር የለም ሳይሆን የሚያስይዘን ምንድን ነው? አንድ ሰው لا إله إلا الله ብሎ እስልምናን ካሳየ ከላይ አነካውም ነው የሚያፈርስ ነገር እስከሚያሳይ ድረስ። ይሄ ደግሞ ገና አሁን ሊገደል ሲል لا إله إلا الله አለ፣ በቃ አዲስ ሰለምቴ ነው ማለት ነው። ምንም ያደረገው ነገር የለም። ስለዚህ መገደል የለበትም ነው ባጭሩ እንጂ لا إله إلا الله ያለ ሰው لا إله إلا الله ከዛ በኋላ ምንም አይፈርስበትም ማለት አይደለም። وأنزل الله تعالى አላህ አወረደ في ذلك በዚህ ጉዳይ ላይ በዚህ አሁን ያወራነው ታሪክ የኦሳማ ላይ يا أيها الذين آمنوا እናንተ ያመናችሁ ህዝቦች ወይ إذا ضربتم في سبيل الله በአላህ መንገድ ስትመቱ በአላህ መንገድ ስትገሉ فتبينوا አረጋግጡ። فتبينوا ነው ያለው አላህ ሱብሓነሁ ወተዓላ፣ አረጋግጡ፣ ዝም ብላችሁ አይደለም አለ። أي ማለትም فتثبتوا አረጋግጡ። فتبينوا ማለት فتثبتوا አረጋግጡ ነው። فالآية ይቺ አሁን የጠቀስናት የቁርአን አንቀጽ تدل ታመላክታለች على أنه يجب ግድ ይላል الكف መቆጠብ عنه ከሱ والتثبت መረጋገጥ አለበት። አይ መቆጠብ አነካም እናረጋግጥ። ይህን ነው የሚያሳየው ሐዲሱ ቁርአኑ። فإذا تبين ከተረጋገጠ منه بعد ذلك ይህ ከተረጋገጠ ما يخالف الإسلام እስልምናን የሚቃረን ነገር ከሰውየው ከተረጋገጠ ከዛ በኋላ قتل ይገደላል ማለት ነው፣ ይከፍራል ማለት ነው። لقوله تعالى فتبينوا فتبينوا ያለው አላህ ሱብሓነሁ ወተዓላ ስላለ፣ ስለዚህ ተረጋግጦ ግን ከእስልምና እንደወጣ ከታወቀ ግን እርምጃ ይወሰድበታል ማለት ነው። ولو كان لا يقتل የማይገደል ቢሆን ኖሮ إذا قال لا إله إلا الله ያለ ጊዜ የማይገደል ቢሆን ኖሮ የማይነካ ቢሆን ኖሮ لم يكن للتثبت معنى ተሰቡት ማዕና አይኖረውም ነበረ። ተረጋገጡ አረጋግጡ ያለው አላህ ሱብሓነሁ ወተዓላ ማዕና የለውም ማለት ነው። የማይነካ ከሆነ በቃ ማረጋገጥም አለማረጋገጥም አያስፈልግም። እርምጃ የሚወስድ ከሆነ የሚከፍር ከሆነ ነው አረጋግጡ የሚያስፈልገው። ስለዚህ لا إله إلا الله ካለ በኋላ እንደዚህ ከእስልምና ሊወጣ ይችላል ማለት ነው። وكذلك ልክ እንደዚሁ الحديث الآخر ሌላኛው ሐዲስ እነሱ ያመጡት ማለት ነው። وأمثاله እሱን የመሳሰሉ ሐዲሶች معناه ትርጉሙ እኮ ما ذكرناه ነው ያወሳነው ነው። أن من أظهر التوحيد ተውሂድን ግልጽ ያደረገ መልእክታቸው ሐዲሶቹ እነሱ ያመጧቸው ምንድን ነው? أن من أظهر التوحيد ተውሂድን ግልጽ ያሳየ والإسلام እስልምናን ግልጽ ያሳየ وجب ግዴታ ነው። الكف መቆጠብ ግዴታ ነው፣ አይነካም። عنه إلى أن يتبين ግልጽ ከሚሆን ድረስ منه ما يناقض የሚጋጭ ነገር እስከሚገኝ ድረስ ذلك ይህንን ስለዚህ ይህንን እስከሚጋጭ ነገር እስከሚገኝ ድረስ አይነካም ነው በቃ እንጂ لا إله إلا الله ያለ ሰው አይነካም ጭራሽ አይደለም፣ አይፈርስበትም ከዛ በኋላ ማለትን አያስይዝም ማለት ነው። እሺ ከዛ والدليل ማስረጃችን አለ على ذلك ለዚህ አሁን ላልነው ማስረጃችን أن الرسول صلى الله عليه وسلم ነቢያችን صلى الله عليه وسلم قال እንዲህ ብለዋል። أقتلته ገደልከው ወይ አሉት ለኡሳማ ብን ዘይድ بعدما قال لا إله إلا الله لا إله إلا الله ካለ በኋላ ነው የገደልከው፣ لا إله إلا الله ካለ በኋላ ነው የገደልከው ብለው ነቢያችን صلى الله عليه وسلم ተቆጡ። አዲስ ሰለምቴ ነዋ። ስለዚህ لا إله إلا الله የሚያፈርስ ነገር አልሰራም። ስለዚህ አይነካም ማለት ነው። وقال አለ أمرت ታዝዣለሁ ነቢያችን أن أقاتل الناس ሰዎች ጋር እንድጋደል حتى يقولوا لا إله إلا الله لا إله إلا الله እስከሚሉ ድረስ እንድጋደል ታዝዣለሁ አሉ ነቢያችን صلى الله عليه وسلم። እንዲህ ብለዋል ነቢያችን هو الذي እሳቸው ራሳቸው الذي قال في الخوارج ስለ ኸዋሪጆች ነቢያችን እንዲህ ብለዋል። ስለ ኸዋሪጆች እንዲህ ብለዋል። أينما لقيتموهم የትም ብታገኟቸው فاقتلوهم ግደሏቸው። لئن أدركتهم ባገኛቸው እኔ ብደርስባቸው لأقتلنهم እገላቸዋለሁ። قتل عاد አላህ የዓድ ህዝቦች እንደጨረሳቸው አድርጌ ጨርሳችኋለሁ፣ እገላችኋለሁ አሉ ነቢያችን صلى الله عليه وسلم። አሁን لا إله إلا الله ያለ ሰው አትንኩ ያሉት ነቢያችን صلى الله عليه وسلم እሳቸው ናቸው። ይሄንን ደግሞ የተናገሩት ራሳቸው ናቸው። ይኸው ኸዋሪጆችን ባገኛቸው ኖሮ ነቢያችን صلى الله عليه وسلم ምን አሉ? ዓድ ህዝቦችን እንደምገላቸው ገላቸዋለሁ ይላል። ይሄ ሐዲስ ነው፣ ነቢያችን صلى الله عليه وسلم የተናገሩት ነው። ኸዋሪጆች እንደሚታወቀው لا إله إلا الله ይላሉ። እንዲያውም ነቢያችን ሲገልጿቸው ምንድን ነው ያሉት? ዒባዳችሁን ከእነሱ ጋር ስታዩ የእናንተ ታሳንሳላችሁ። ሶላታቸው፣ ዒባዳቸው፣ ቁርአን ሲቀሩ ከሁሉ ይበልጣሉ። ግን مع ذلك ከዚህም ጋር ግደሏቸው አሉ ነቢያችን صلى الله عليه وسلم። ስለዚህ ምን ያሳያል? አንድ ሰው لا إله إلا الله እያለ لا إله إلا الله ብቻ አይደለም፣ እንዲያውም ዒባዳም እየሰራ ስንት ነገር እየጣረ ከሚያስገድለው ከሚያስከፍረው ነገር ሊሰራ ይችላል ማለት ነው። مع كونهم ከመሆናቸው ጋር من أكثر الناس በጣም ነበሩ عبادة በጣም ያመልኩ ነበር አላህን። وتهليلا لا إله إلا الله ይላሉ። وتسبيحا ተስቢሕ سبحان الله ይላሉ። ዚክር ያበዛሉ። حتى أن الصحابة ሰሓቦች እኮ يحقرون ያሳንሳሉ أنفسهم ራሳቸውን عندهم እነሱ ዘንድ በአምልኮ ማለት ነው። حتى ዒባዳ ሲሰሩ አምልኮ ከሰሓቦች ይበልጡ ነበረ። وهم እነሱ تعلموا العلم እውቀትን ተምረዋል። ከማን? من الصحابة ከሰሓባ ነበር የተማሩት እኮ ኸዋሪጆቹ አይደል እንዴ? فلم تنفعهم لا إله إلا الله لا إله إلا الله ግን ምንም አልጠቀማቸውም። ولا كثرة العبادة አምልኮ ማብዛታቸው ምንም አልጠቀማቸውም። ولا ادعاء الإسلام ሙስሊም ነን ብለው መሞገታቸው ምንም አልጠቀማቸውም። لما ظهر منهم ከእነሱ ሲታይ مخالفة الشريعة ሸሪዓን የሚጋጭ ነገር ሲሰሩ ይሄ ሁሉ የሰሩት ነገር አልጠቀማቸውም። ስለዚህ አንድ ሰው ትክክለኛ ሙስሊም ቢሆንም፣ ብዙ ነገር ቢሰራም፣ ሃይማኖት የሚደግፈውን ብዙ ነገር ቢሰራም፣ ሃይማኖትን የሚያፈርስ ነገር ከሰራ ግን ያ ሁሉ የሰራው ምን ይሆንበታል ማለት ነው? ይበላሽበታል። ያን ሁሉ ዒባዳ የሰራው ከእስልምና ሊያወጣው ይችላል። ያው አልጨረስነውም፣ ይቀጥላል ኢንሻአላህ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።